በእኔ የደረሰ ችግር በእናንተ አይድረስ። በእኔ የደረሰ ክህደት በእናንተ አይድረስ። ወገኖቼ፣ 5 ዓመት 5 ዓመት ስጠብቃት ኖሬ፣ 5 ዓመት ስጠብቃት ኖሬ በቤተ ክርስቲያን አግብቻት በስላሴ ፊት ድሃ ስለሆንኩ ገንዘብ ስለሌለኝ ካደችኝ። ወገኖቼ፣ በእኔ የደረሰ በእናንተ አይድረስ። ድህነት ያሳፍራል። ድህነት ያሳፍራል፣ ያስንቃል፣ ያዋርዳል። ድህነቴ አስናቀኝ፣ አዋረደኝ። በእርግጥ እኔም ሰርቼ እንደሷ ገንዘብ አገኛለሁ። በእግዚአብሔር ፍቃድ እኔም ሰርቼ ገንዘብ አገኛለሁ። አምላክ ሙሉ ጤና ሰጥቶኛል። እሷ ግን ድሃ ስለሆንኩ ገንዘብ ስለሌለኝ እሷም መልሼ ልኪያት ገንዘብ ስላገኘች እኔ ድሃ መሆኔን ስታቅ ካደችኝ፣ ከኔ የተሻለ ሰው ስላገኘች። ወገኖቼ፣ ከኔ ህይወት ብዙ ትማራላችሁና share፣ copy link፣ duet አድርጉልኝ። ከኔ ህይወት ብዙ ትማራላችሁ ወገኖቼ። ንስሐ ትፈልጋለሁ። ከኔ ህይወት ተማሩ ወገኖቼ፣ ከኔ ህይወት ተማሩ። ህይወት እንደዚህ ነው። ድህነት ያስንቃል። ድህነት ያስንቃል። ድሃ በመሆኔ ብቻ የካደችኝ። ገንዘብ ማጣት፣ ገንዘብ ከሌለህ የለህም፣ ማንም ሰው ጥሎህ ይሄዳል። ድሃ በመሆኔ ብቻ።
ወሽመጡ ስለተቆረጠው ልጅ አንዳንድ ነገር ማለት ፈለግኩ። እኔ ልጁን ሳይሆን ልጅቷን ማለት ነው። ፋራ ነሽ፣ እማትረቢ ፋራ ነሽ። ልንገርሽ አይደለ? ጀዝባ ጀዝባ ነሽ። ምክንያቱም አቢባ ቤት ገብተሽ ብር መያዝሽ okay፣ ችግር የለውም። አላመንሽውም፣ አልሰጠሽውም። ብትሰጪውም ደግሞ normal አረብ ሀገር እስክትሄጂ ድረስ ከአንቺ ጋር የነበረ የሸኘሽ ባልሽ ነው። ተመካክረሽ የሆነ support ብታደርጊው normal ነበረ። ችግር የለውም። ያንን አያገባኝም። ብርሽም መያዝ ትችያለሽ። ነገር ግን እዛ ገብተሽ ስለ ራስሽ የምትዘረዝር ለምን ያገባኛል? ገንዘብ ካለው ለምን ያገባል? አንቺ ድሃ ሆኖ ግን አብረሽው ነበረ። ድሃ ሆኖ ግን አግብተሽው ነው እንጂ አስገድዶሽ አይደለም። ገባሽ አይደለ? አንቺ አረብ ሀገር ስለሄድሽ ነው። ታሪካችሁን አዘርዝሩ እየገባችሁ ማለት አታውሩ። እነዚህ ጀግኒት የሚልሽ ሰዎች ነገ ከአንቺ ጋር አይሆኑም። ብትወርቂ አያነሱሽም። ራስሽ የምታነሺ ራስሽ ነው። የምታወሩትን ነገር ገምታችሁ አውሩ። የሚቀመጥ record ነው የምታወሩ። ነገ ባል የምታገቢው ባል ስለ አንቺ ዘርዝሮ አውቆ ነው ሊያገባሽ የሚችለው። ነገር ግን እንደዚህ እየተወራ ማን ወንድ ነው የሚያገባሽ? አንቺ እዛ ገብተሽ ጀግና ጀግና ሲሉሽ አንቺ ጀግና ጀግና የምትጫወቺ ከሆነ እንዴ ምን አይነት ወንድ ነው ሊያገባሽ የሚችለው? አንድ famous ሰው ቤት ገብቶ ሲያወራ ሰምታችሁ ታውቃላችሁ? ለምንድነው መዳም ቤት ያላችሁ ራሳችሁን የማትሆኑ? ለምንድነው ተረጋግታችሁ አስባችሁ የማታወሩት?
ባለቤቷ ከእሷ ጋር በተለይ ይሄ 4 ዓመት ቪዲዮ እንኳን መታየት የማይፈልግ፣ ለትዳሯ ስትል ብዙ 18 ሰዓት ቲክቶክ ላይ የምትቀመጥ እህቶቻችን በማስለቀስ AB3 ተብሎ ዩቲዩብ ላይ ትላንትና 50,000 ብር ከኪሷ ብታወጣም ከ100,000 ብር ከ200,000 ብር በላይ በሰዓት ዩቲዩብ ትሰራበታለች። ስለዚህ እኔ የጉራጌ ተወላጅ ነኝ። አካባቢዋ ላይ ያለው ሰው ነኝ። በደንብ አውቃታለሁ። እኛ አካባቢ ላይ ያሉ ልጆች አንድም ሰው እሷ ቤት ገብቶ
እስኪ አንተ መሰለኝ mute አድርግላት።
ልጅ ነኝ። አንድም የጉራጌ ተወላጅ በምንም አይነት case እሷ ቤት ገብቶ የትዳሩም ሁኔታ ይሁን ሌላም ህይወቱ እሷ ቤት ገብቶ እንዳያወራ፣ ያወራ ሰው ደግሞ ካለ እንጠይቃለን በማለት አስቆመናቸዋል።
እዚህ ውስጥ ያሉ እህቶቼ መፍትሄ ለማታገኙ ነገር record ተደርጎ የሚቀመጥ የዘር ማንዘራችሁ፣ የነገ የትዳር አጋራችሁ፣ የልጆቻችሁ አባት ታሪካችሁ ነው የሚቀመጠው። ሀቢባ አንበሳን አይደለም 1 cent ለሷ አትሰጥም ያለ ጥቅሟ። ስለዚህ የግል ታሪካችሁ፣ የተማረች ልጅ አይደለችም፣ የመንፈሳዊ ሕይወት የላትም። 18 ሰዓት ያለ game ቤቷ ላይ እንኳን ብዙ ሰዎች አውቃችኋለሁ፣ recorder ኦች፣ ታዋቂ ሰዎች እሷ guest ለመግባት ብላችሁ አጉል ድጋፍ የምትሰጡ፣ push የምታደርጓት ሰዎች ብታርፉ ይሻላል። ነግ በእኔ ብላችሁ አድምጡን። እኛ የምናወራው ከእናንተ ብር ፈልገን አይደለም፣ እውቅና ዝና ፈልገን አይደለም። እናንተን አይምሯችሁ ለመጠቀም እንድትጠቀሙ ነው። ዓለም ላይ እኔ ሰምቼ አላቅም። አንድ ባለትዳር የሆነ ሰው ትዳሩ ሲፈታ ሰው ያለቅሳል፣ ያዝናል፣ ወገቡ ይሰበራል እንጂ እንዴት እኔ ትዳሬን እፈታለሁ ስለተባለ ሰው እንዴት ይሸለማል? እሷ ሃይማኖቷ ልጆቿ የሌላ ሃይማኖት የሆነ ባሏ እፈታሻለሁ ሲላት እሺ ያንተ ሃይማኖት ልጆች ይከተሉ ከአንተ ውጭ መኖር አልፈልግም ብላ ሁሉ ነገሯ ማህበረሰቧም ሃይማኖቷም ውጭ ሆና የኢትዮጵያ ስነ ልቦና ሃይማኖቶች በማይፈቅዱት መልኩ ሰው የሚያደርገው ነገር ሳይሆን የሰው ልጆችን የማያደርጉትን ነገር አድርገ የእሷ ትዳር ትዳር ነው መባሉ እኔ ያስቲያን ማለት ነው። እንደ ኢትዮጵያን ባህልም ከባህልም ከሃይማኖትም ውጭ የሆነ አኗኗር የምትኖረው ትዳር ፈልጋ ነው። ባሏ ሲጠጣ ካልሆነ፣ በእጁ ብርጭቆ ይዞ ካልሆነ በስተቀረ አብራት እንኳን ቲክቶክ ላይ አይገባም። አንዴም ሁለቴ ሶስቴ ቢገባ እየጠጣ ነው። ስለዚህ እህታችን አይደለም የትዳር አጋራችን አይደለም፣ ሁላችንም በዚህ ሰዓት ባልን support ካላደረግን ሀገርም ውስጥ ከሀገርም ውጭ ያለ ነው አንድ ሰው ሰርቶ ህይወት ማሸነፍ ልጆች ማስተማር አይቻልም። ሁላችንም ጠዋት
ዝም ብለን እውነቱን እንነጋገር። 2 ዓመት አንድ ዓመት ከባል ከምናፈቅረው ሰው ጋር ናፍቆቱን እንተወው። ይሄ የተፈጥሮ ሁነቶች የሚያስቸግረን፣ የሚያስገድደን ወይም ስህተት ውስጥ የሚከተን ከባድ ፈተና የለብንም። መጀመሪያ ነገር እዚህ ጋር ነው እኔ ጥያቄ ያለብኝ። እንዴት ነው ሰው ለ2 ዓመት ለ3 ዓመት የሚለያየው ትዳር? በቃ አጋጣሚ መጀመሪያ ይህንን ኃላፊነት ድንገት happen ካደረገው እንኳን፣ ድንገት happen ቢያደርግ ደግሞ ትዳሩ ይፍረስ አይባልም። እዚህ ጋር ግን እዚህ የልጆች ትዳር ላይ ግን ያየሁት ጆከር ልጁ ይሄ የእሷ ገቢ ላይ ትኩረት አድርጓል። የእሷ income ላይ፣ የእሷ የምታገኘው ነገር ላይ ነው ትኩረት ያደረገው። የመጀመሪያ ነገር ጋብቻውም እንትኑም ይሄ ኃላፊነት የጎደለው ነው ባይ ነኝ እኔ። መጀመሪያ ሁሉ እንትናቸው ማለት ነው ግንኙነታቸው። ከዛ በኋላ ደግሞ ምንድን ነው ይሄ ልጅ አንደኛ ወደ ሚዲያ ፎቶ እየቀደደ ምናምን ፊት ለፊት ላይ ማውጣቱ ለእሷ ምንም አይነት ቦታ እንደሌለ፣ ለቁርባኑ አይደለም ለእሷም ምንም አይነት ቦታ እንደሌለው ማሳያ ነው። አሁን ያ ዝም ብሎ ሰውን ይሄ ከተለያየ አቅጣጫ ከስርዓቱ መንፈሳዊነት፣ ከስርዓቱ ዘላለማዊነት፣ ከስርዓቱ ሰማያዊነት አንጻር ሰው ላይ ላይረዳው ይችላል። ገብቷል። እዛ ጋር ያደረገው ነገር ብቻ፣ ሚዲያ ላይ ያወራው ነገር ብቻ፣ even አነጋገሩ ውስጡ ላይሆን ይችላል። አነጋገር ስለማይችል፣ ማስረዳት ስለማይችል ሊሆን ይችላል። በትክክልም እሱ የሌላ የተበደለ ወይም ያጣው እሷን በመጠበቅ እሷን የራሱ አድርጎ ብዙ ህይወቱ ላይ miss ያደረጋቸው ነገሮች ሊኖሩ ይችላሉ። ግን ያንን ነው አሁን የግድ እሷ ካላገዘችኝ ብሎ ቅድመ ሁኔታ ማድረግ አልነበረበትም። ከዛ ውጭ ግን ማገዝ አይደለም የሚባለው፣ ደግሞ ማገዝ ሳይሆን ለእሷ የሆነው የእሱ ነው፣ የእሱ የሆነው የእሷ ነው። ይሄ ማገዝ አይደለም የሚባለው። አሁን ብዙ ጊዜ እንደዚህ ለሚስቶቻችን ስጦታ እንስጣቸው ይባላል። ጆከር።
ወልዴ፣ እኔ ለአንተ አንድ ጥያቄ አለ። ቀድሞ ወደ ሚዲያ አሁን በትዳር ውስጥ እኔ ምሳሌ በትዳር ውስጥ አንተ ባልና ሚስት ውስጥ በሩቁ ነው ሚዲያ ላይ ማስታረቅና ማሸማገል ለእነሱ ፍርድ መስጠት አትችልም። እኔም አልችልም፣ ማንም አይችልም። ለምን ካልከኝ እንደኔ እንደ ሰው ለምን ካልከኝ እኛ የምናውቀው ነገር የለም። ቤተሰብ አላቸው፣ ጓደኛ አላቸው፣ የስጋ ዘመድ ያላቸው። ያ ከሌላቸው ብቸኛ ከሆኑ እኛ ሚዲያ ላይ መሄጃ ካጡ ሚዲያ ላይ መጥተው ምናልባት የተቻለውን እውቀት ያላቸውን ሰዎች አሳትፈን ትዳራቸውም ወይም የተለያየ ነገር እርቅም ሆነ የተለያየ እንዲደረግላቸው እናደርጋለን። ግን አሁን የእነዚህ ልጆች አሁን ሀቢባ ያደረገችው ቢሆንም ተናዶ ሊሆን ይችላል። በመጀመሪያ ደረጃ ማን ነው ወደ ሚዲያ ይዞ የመጣው? ወልዴ፣ ቀድሞ ወደ ሚዲያ ይዞ የመጣው ማን ነው?
እሱ ይመስለኛል። እኔ በደንብ
እሱ ነው።
እነዚህ ልጆች ተጋብተው ለመኖራቸው እኔ አሁንም ጥያቄ ጠይቄያለሁ። ባልተቤቷ መጨረሻ ላይ ሀቢባ ናት ይዛ የመጣችው፣ ወደ ቤቷ ያመጣችው። ትክክለኛ ተጋብተው የሚኖሩ ሰዎች ናቸው። የፍቅር ግንኙነት አላቸው ወይ? ለአጀንዳስ አይደለም ወይ? ድራማስ አይደለም ወይ? ያ ከሆነም ጥሩ። እኔ አሁን የምለው እንደዛ ከሆነ ተናዶ በሰዓቱ ላይ ስሜታዊ ሆኖ ወይም የሚጠረጥረው ነገር ሊኖር ይችላል። ስሜታዊ ሆኖ ፎቶዋን ሊቀድ ይችላል። በንዴትም ሚዲያ ላይ ወጥቶ ሊናገር ይችላል። ቆይ ተረጋጉ፣ ተረጋጉና አንቺን እና እሱን በውስጥ ላገናኛችሁና ላነጋግራችሁና እስኪ የምትታረቁበት መንገድ ካለ ነው ማለት ያለባት የቤቷ ባለቤት ወይስ አንበሳ ሸልማ ጎበዝ ነች ማለት ነው ያለባት? ወልድ እንደ ሰውኛ ስንነጋገር
አሁን እሷ የሸለመችው ስለፈታች ነው ወይስ ደግሞ ገንዘብ አልሰጥም ስላለች ነው? አሁን ሁለት እይታ ነው እንትን እንዲደረግ እኔ የምፈልገው። ጆከር ዝም ብለህ እኔ እንግዲህ ታውቀኛለህ፣ normal ማለት እንደዚህ personally ብዙዋችኋቸው history ን ስለምታውቁ እኔ ያደግኩበት ሰው ባህሪ ማንነትም የሚወስደው ካደገበት አካባቢ ከኖረበት ማህበረሰብ ነው አደለ ጆከር?
ይገባኛል።
አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ። ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። የአንተ ሰርቶ መቀየር አለበት ነው የአንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ።
ሰርቶ
ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ። By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሆን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
እዛ ላይ ብቻ ሳይሆን ወልዴ ምሳሌ አሁን እሱ ኢትዮጵያ ነው የሚኖረው፣ እሱ አረብ ሀገር ነው የምትኖረው። በአጋጣሚ የፍቅር ግንኙነት ሊኖራቸው ይችላል። እሱ ሰርቶ የሚቀየርበትና እሷ ወደ ጥሩ ደረጃ የሚያመጣት ለነገ ህይወታቸው ለውጥ የሚያመጣ ከሆነ ብታደርግም እኮ ችግር የለም።
በትክክል አሁን ይሄ ልጅ ምንድን ይጠበቅበታል? በትክክል ይቺ ልጅ የማትጠረጥረው ባል መሆን አለበት። ይኸውልህ አሁን እኔ ብዙ ጊዜ ሚዲያ ላይ ምን አስተውለህ ታውቃለህ ጆከር? ብዙ ጊዜ ስለ እኔና ስለ ባለቤቴ ብዙ ነገር ተወርቶ ያውቃል። ከተለያዩ ልጆች ጋር ፎቶ ይነሳል፣ እንደዚህ ተደረገ፣ ከከሌ ጋር እንደዚህ ታየ ይባላል አይደለ? እኔና ማሂ ጋርስ ያ በሚዲያ ሁላ ወጥቶ ይሰጣል። Means እሷም ታያለች ማለት ነው። ግን ተኳረፉ ሲባል እንደው ፊቷ ሲጠቁር እንደ የሆነ ነገር ሲደረግ አይተህ ታውቃለህ ጆከር?
ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
አዎ አይደለም፣ አይደለም። ይኸውልህ አሁን ሚዲያ ላይ ሁላ ይለጠፋል። አሁን እኔ ከከሌ ጋር ተጎራረሰ፣ ከከሌ ጋር እንደዚህ ታየ ይባላሉ አይደለም። ከዛ ግን ባለቤቴ ጋር አልተለያየንም። ለምንድን ነው ያልተለያየን? እንደዛ ከማንም ጋር ብትያይ፣ ከማንም ጋር ብታይ፣ ከማንም ጋር ብጎራረስ ባሏ ግን እንደሆን የእሷን ክብር የሚነካ ነገር እንደማላደርግ ግን እርግጠኛ ናት። ገባ? ኃላፊነት ነው። አሁን የእሱ ራስነት ለእሷ ታማኝ መሆኑን ወይም ለእሷ በቃ የእሷን ጥቅም የእሷን ክብር ለሌላ ሰው አሳልፎ የማይሰጥ መሆኑን ማረጋገጥ አለበት። ከዛ እኮ እንኳን ገንዘባቸውን እኮ የአረብ ሀገር ሴቶች እኮ ስንት ነገራቸውን ነው እኮ የሚሰጡት እኮ። እንኳን ለባላቸው ዝም ብሎ ሰው ተቸገረ ሲባል እኮ ለእነሱ የሚደርስላቸው የለም እንጂ እኮ ዝም ብሎ እያወጡ የሚሰጡ ናቸው እኮ በባህሪያቸው፣ especially አረብ ሀገር ያሉ ልጆች።
አንዴ እዚህ ጋር ሀሳብ ነው ወይስ በተራ ነው? ባለቤት ናገር ስሰማው ነበር እና በቃ ሴት ልጅ በወንድ ልጅ እንድትተዳደር፣ ሴት ልጅ ከወንድ እንድትጠብቅ ይሄ ነው አነጋገሩ። ወንድ ልጅ ደግሞ ሴት ልጅ እስኪኖረው ድረስ አለመጠጋት፣ ወንድ ልጅ ራሱን እስኪችል ድረስ ወደ ፍቅርም ወደ ትዳርም አለመግባት። ሴት ልጅ ሲኖር ነው የምትገዛት ነው። በቃ ተገላባጯን ብዙ ሰው የሚረዳበት አረዳድ አለ። በቃ ሲኖርህ ብር ስትይዝ ነው በቃ ትዳርም ፍቅርም ማድረግ ያለብህ መግዛትም ያለብህ ነው እንጂ አብሮ ተባብሮ መቀየርን ወንድ ልጅ ይቸግረዋል፣ ሴትም ልጅ ይቸግራታል። ወንድ ልጅ ይጠየቅ የለ እንዴ ቤት አበድረኝ ስጠኝ፣ ሴቶችም እንደዛው። ይሄ አሁን የምታወሩት ነገር ትንሽ ወንድ ልጅ ከሌለው ወንድ ልጅ ራሱን እኔ ከሴት ልጅ አልጠይቅም ብሞት፣ እኔ ከሚስቴ እንትን ብል ሞት ይሻለኛል፣ እሷ ሀብታሙና እኔ ድሃ ሆኜ አብረን አንኖርም። ይሄ ስህተት ነው። አሁን እኛ የምናስበው ነገር አለ። Okay እኛ ብር ከሌለን ፍጹም ከሴት ጋር ትዳርም ፍቅርም ማድረግ አንችልም ነው። ይህንን እናስባለን። ያንን ስናስብ ደግሞ ሴት ልጅ እንደ ዕቃ መገዛት አለባት የሚለውን ደግሞ በሰፊው ያንጸባርቃል። በቃ ወንድ ልጅ ሴት የሚገባው ሲኖረው ነው፣ ብር ሲኖረው ገዝቶ የፈለገውን አማርጦ ነው። እና እኩልነት የሚባለው ለምንድን ነው?
የሚለው ነገር በአንተ ስማማ። ግን አንድ ጥያቄ አለ። ገንዘብ ተሰርቶ ነው የሚገኘው። ከገንዘብ በፊት ክብሩ አይበልጥም። በባልነት ደረጃ አብረው ተኝተው አብረው ፍቅር ፍቅር እያሳለፉ ገንዘብ ይህን አድርገሽ ይህን አድርጎ ከሚለው በፊት ተጋብተዋል።
እውነተኛ ፍቅር ጆከር፣ ይኸው እንዳልከው ያንተ አባባል ልክ ነው። እውነተኛ ፍቅር በገንዘብ የሚተመን አይደለም፣ በሀብት የሚተመን አይደለም። ሴቷ ስላላት ወንዱ ስለሌለው ምናምን አይደለም። በቃ ትክክለኛ ፍቅር ራሱን የቻለ ነው። ትክክለኛ ትዳርም ሲሆን ራሱን የቻለ ነው። አሁን ግን የደቦ ፍርድ ነው የምንፈርደው። እንዲህ እኔ ከሴት ልጅ ሀብታሙና እኔ ድሃ ሆኜ ፍጹም እሷ ፍቅርና የተለያየ እኮ ይሄ ግዥ ነው የሚሆነው። ሴቶች
አልገባህም። ሰውየው ያነሳበትን ሀሳብ አልገባህም አንተ ከታሪኩ ጋር።
እኔ አያጅቦን አንድ ጥያቄ ልጠይቀው። ቆይ እኔ አንድ ጥያቄ ልጠይቀው።
እሺ ቀጥል።
አንድ ጥያቄ ልጠይቀው። ስንኖር ከእውነትና ከባህል ማን ነው ኃይል ያለው?
እውነት።
እውነት ነው ሁሌ ትክክለኛው እንትን።
እንዲህ ከእውነት በላይ ምን አለ? ባህል እኮ ሰዎች የሚወርሱት ነገር ነው።
ይኸውልህ ከባህል ውጭ አሁን ለምሳሌ አንተ No፣ አዳምጠኝ።
ጎጂ ባህል የሚባል እንዳለ ታውቃለህ?
አሁን ባህል አንተ ትክክለኛ ባህልህ ቆይ አዳምጠኝ፣ አዳምጠኝ።
መጀመሪያ ባህል ስትል ጎጂ ባህል እንዳለ ታውቃለህ?
አንዴ በቃ ከእውነትና ከባህል
እኔን አዳምጠኝ። አሁን ባህል ስትል ጎጂ ባህል አለ?
ቆይ አስጨርሰኛ ወንድሜ። ከእውነትና ከባህል በቃ እውነት ብቻ ነው የሚያሸንፈው ብለኸኛል።
ትክክል።
ስለዚህ normal የሰው ልጅ ልብስ ለብሶ መሄድ፣ እርቃኑን ገላውን ሸፍኖ መሄድ በቃ እውነትና ትክክል ነው አይደለ? መሆን ያለበት ነገር ነው አይደለ?
አላቅም።
አልገባን። ጥያቄ አስተካክለው ወልድ።
እርቃኑን መሄድ ጎጂ ባህል ነው የምትለው?
ጎጂ ባህል ነው አይደለም ያልኩኝ። ሰው ልጅ በቃ ገላውን ይሄ አፍረተ ስጋውን እንትን ይሄ እርቃኑን ሸፍኖ መሄድ አለበት አይደል? ማለት which means ልብስ ለብሶ መኖር አለበት።
እሱ እኮ ባህልም ሳይሆን የተፈጥሮ ግዴታ ነው።
አሁን እርቃና ግዴታ አይደለም ጆከር፣ አትሳሳት።
የተፈጥሮ ግዴታ ነው። ጆከር ላሳየው ስለፈለኩ ነው ጆከር።
ቆይ ቆይ ወልድ ያለ
ስለዚህ ምንድን መሰለ፣ ይሄ ሰው አሁን እንደኛ ልብስ የሚለብስ እርቃኑን ገላውን የሚሸፍን በቃ ትክክል ስለሆነ ሰው እርቃናቸውን የሚኖሩ ዘላኖች ማህበረሰብ ከዚህ በፊት ምንም አይነት ልብስ የለበሰ ሰው አይተው የማያውቁ ሰዎች መሀል ቢሄድ expose ይደረጋል፣ ይገለላል ወይስ አይገለልም? መኖር ይችላል ወይስ አይችልም?
ይሄ ትንሽ ያው አንድ
ወልዴ ወልዴ ቆይ ቆይ።
ጆከር ይችላል አይችልም?
እርቃኑ አሁን እኮ ይኸውልህ የተፈጥሮ ግዴታችን እፍረተ ገላችንን መልበስ ግዴታችን።
Exactly። አሁን ይህንን እኮ ይሄ እኮ ነው ጆከር። ከዛ የሚኖሩ ማህበረሰቦች መሀል ሂዶ መኖር ይችላል ወይ ነው የኔ ጥያቄ።
እርቃኑን እርቃው ማለት
ያው ጆከር ያው ጆከርም ወልደ ጊዮርጊስ አንድ ነገር እኔ
በዓለማችን እርቃናችንን ብልቱን እያሳየ እፍረተ ገላውን እያሳየ የሚሄድ አለ።
ጆከር ግዴታ አይደለም። ይኸው አዳም ሲበርደው ነው ልብስ የለበሰው እንጂ ግዴታ ሆኖበት አይደለም።
ቆይ አያጅቡ አሁን አጀንዳውን አንቀይረው፣ እዛው ላይ እንድንመለስ ቶሎ አዳምጡኝ፣ አስጨርሱኝ መጀመሪያ። አሁን እኔ ልነግራችሁ የፈለግኩኝ አሁን እርቃናቸውን የሚኖሩ ማህበረሰቦች ላይ አንተ ልብስ ለብሰህ ብትሄድ አንተ ለዛ ማህበረሰብ የምትገለለህ፣ ማንም ሰው ሊሰማ አይፈልግም። እንደ እብድ ነው የምትታየው። ምክንያቱም እኛ ልብስ ለብሰን በምንሄደው መሀል ሰው ራቁቱን ቢሄድ እብድ ነው ብለን እንደምናገለው፣ ከሱ ጋር ምንም አይነት ማህበራዊ መስተጋብር እንደማንፈጥረው እንደምንሸሸው ሁሉ ትክክለኛ ሁነህም እውነት ይዘህም በሀሰተኞች መሀል ከሆነ ትሳደዳለህ። ምክንያቱም በሐሰተኞች መካከል ክርስቶስ ኢየሱስ ክርስቶስ ተሰቅሎ እንደሞተው ሰው ቢሆን ኖሮ ተሰቅሎ ሙቶ ነበር። ለምን? እውነት ስለተናገረ። ይዞ የመጣው ግን እውነት ነው። አሁን ይህንን ላወራችሁ የፈለኩበት ምክንያት ምንድን ነው? ትዳር ላይ አያጅቦ ምን አልክ? ሊሆን ላይሆን ይችላል። ዝም ብሎ ነጥብ ለማስጣል ይሁን። መጀመሪያ ሚስት ልታገባ ትዳር ስትልክ ባህል አለ። ባህሉ ምንድን ነው? ሂደህ የምትጠየቀው የመጀመሪያው ነገር ምን አለው ነው የሚባል። ወንድ ልጅ ሽምግልና ሄዶ ቤተሰቦቹን ሲጠይቅ በትክክል ዝም ብሎ ይሄ ትክክለኛ ትዳር ቤተሰብ መርቆ ተባርኮ የሚገባ ትዳር ከሆነ ሽማግሌ ተልኮ ምን አለው ይባላል። በቃ ይህ በዚህ በዚህ ያኖራታል፣ በዚህ በዚህ ያኖራታል ሲባል እሺ ተብሎ ይፈቀድና ያገባታል። ይሄ በዚህ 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 ያኖራታል ተብሎ ሳይፈቀድ ከተገባ ይሄ ዘመናዊ ነን ብለን እኛ ሰልጥነን ሙተን ዝም ብለን በስህተት ከቤተሰብ ፍቃድ ውጭ የምንመሰርተው ትዳር ነው። መጨረሻውም እንደዚህ ስርዓቱንም ክብሩንም የሚያዋርድ
አንዴ ልናገር ከፈቀዳችሁ።
አይደለም። በትክክለኛ ግን ቤተሰብ ባይኖረ አይ ቆይ ቆይ አያጅቦ አሁን አንተ በገንዘብ ገዝቷት ምናምን የሚለው ነገር ስትጠቀመው የነበረው አማርኛ
ጅቦ አንተ ይጨርስና ጨርሻለሁ ሲል
21ኛው ክፍለ ዘመን ላይ
ጎጂ ባህልም እንዳለ ታውቃለህ። ጎጂ ባህል አሁን
የእኛ ግን 20ኛው ክፍለ ዘመን ናቸው። ከእናትና ከአባቶቻችን መሰረት ሳይዝ ባህሉን ሳይጠብቅ ዝም ብሎ ክርክር አይደለም። አሁን ወደ እውነቱ እንምጣ ከተባለ ወንድ ልጅ መጀመሪያ ባል መሆን አለበት። ለአቅመ አዳም መድረስ አለበት። በምን? በኢኮኖሚ፣ በአስተሳሰብ። አሁን ብር ሊኖር ይችላል። አስተሳሰብ ምንም ከሆነ ነገ ተናዳ ስትናገርህ መልሰህ የምትሳደብ ከሆነ ማሰብ በይሄ ወርሃዊ ግዴታ ላይ ሲሆኑ ሲነጫነጩ ጸባዋን መሸከም የሚችል ስነ ልቦና ከሌለ ለአቅመ አዳም አልደረስክም፣ ማግባት የለብህም። በካፒታል እሷን ማኖር ወይም ባል መሆን ካልቻልክ በቃ እሷን ማግባት ትዳር መያዝ የለብህም። ይሄ ሀቅ ነው። ምክንያቱም ባህል ነው፣ ባህላችን መጠበቅ አለብን። አይ ዘመናዊነት ነው ካል አዎ እንደ ዘመናዊነቱ ቁርባኑንም በዘመናዊነት ልታቀለው ነው። ዘመናዊነት አሁን chapstick መቀባት አለብን፣ ሊፕስቲክ መቀባት አለብን ብለን ዘመናዊነት ስለሆነ ቤተ መቅደስ ይዘነው እንግባ ልትለኝ ነው ቆይተህ እሺ ከተባልክ በዘመናዊነት ካሳበብክ ማለት ነው። ይሄ ትክክል አይደለም። ባህል መጀመሪያ መጠበቅ አለበት። ባህል ጎጂ ባህልን ትተዋለህ እንጂ ጥሩውን ባህል እሴት ያለውን ባህል የሚያስከብረውን ከዚህ በፊት እናትና አባቶቻችን አሁን የኔ እናትና አባት የሰርጋቸው ቀን ነው የተያዩት፣ ግን የተጋቡት በምንድን ነው? በሽማግሌ። ምን መጣ? የእነሱ መመረቅ ቤተሰቦቻቸው ሲመርቋቸው መመረቅ ፍቅርን ይዞ መጣ። በነገራችን ላይ ብዙ ጊዜ ጆከር የምንሸወደው ስሜትና ፍቅር ተደበላልቆብናል። የሆነ አቋሟን፣ የሆነ ፀጉሯን፣ ወይ የሆነ አይኗን፣ ወይ የሆነ ነገሯን ሲጀመር አያጅቦ እኔ ነጥብ ማስጣል ፈልጎ ነው የሚያወራ።
ተደጋጋሚ ነው።
ይሄ የክርክር አጀንዳ
ነጥብ አይደለም። አሁን ሚስትህ አንተ እንቁላል ፍርፍር ስራልኝ ብትል ትሰራላለህ? ትሰራላታለህ?
ለምን አልሰራላትም?
እና ታዲያ ምንድን ይሄ ወንድ ልጅ ወደ ማጀት አይገባም። በባህል ስትሄድ አንዳንዴ የምናወራው ጋር የሚጋጭ ነገር ያ ምናምን ሳይሆን ይኸው
ማለት ጅቦ አልገባኝም። እንቁላል ፍርፍር ጋር ምን አደረሰ?
ጆከር አዳምጠኛ። ይኸው እሱ አባባሉ እኮ ነው ባህል ይላል።
ይኸውልህ አያጅቦ ወደ አጀንዳው መምጣት አይፈልግም።
ከባህል
ነጥብ ማስጣል ነው እየፈለገ ያለው። በደንብ
አይ አይደለም። ቆይ ሁለታችሁ አሁን ያልተግባባችሁበት አለ። ወልዴ የሚለው ነገር ወልዴ በሚለው ነገር ባህል በሚለው ቤተሰብ አውቆት በሽምግልና ምን አለው ወደ የት አለው በሚለው በሱም እስማማለሁ።
ይኸው ባህልና
22ኛው ክፍለ ዘመን ለምትለው ነገር በአንተም እስማማለሁ። ወደው ፈቅደው ተማምነው ራሳቸው በራሳቸው ራሳችን ለራሳችን እናውቃል ብለው በሚገናኙበትም አምናለሁ። ስለዚህ አንተ ጥያቄን አስተካክለውና ወልዴ በሚመልስልህ ልክ የወልዴ ንግግር አሁን መጨረሻውን ሊፕስቲክ እና በቁምጣ ወይም በአጭር ነገር ወደ እምነት ቦታ ትግባ ብለህ ታስባለህ። ሙስሊሙም ወደ መስጊድ አባያዋን አውርዳ በሱሪ ትግባ ብለህ ልትለው እያለህ ነው። ገብቶሃል? አሁን ጥያቄን አንተ ማስተካከል፣ አንተ ወደ እንቁላሉ እየመጣህ ነው። የመስራት ግድ ሀሳብህን ቀጥል።
ገብቶኛል እኮ የእሱ አባባሉ ገብቶኛል። እምነት ቦታ ላይ ለባብሶ መግባት ሳይሆን በቃ normal ከእምነት ውጭም እኮ የሰው ልጅ ማመን አለበት አይደለ እንዴ? ነው ከቤተ ክርስቲያን ሲወጣ እንደፈለገ መልበስ አለበት። ወደ ቤተ ክርስቲያን ሲገባ ወይ ወደ መስጊድ ሲገባ ደግሞ የመስጊድ ነው። እንደዛ መሆን የለበትም። አሁን ይኸው ጎጂ ባህል እንዳለ ሁሉ ይቀራል አይደል? ጎጂ ባህል አሁን ለምሳሌ ግርዛት ይቀራል፣ የተለያዩ ነገሮች ይቀራሉ። ወንድ
እሱ እኮ ጎጂ ባህል ነው እኮ ጠቃሚ ባህል።
ሰዎች guest ላይ ቁጭ ያላችሁም እዛ ውጭ ያላችሁም ሰዎች ለሌሎች ሰዎች gift እየሰጣችሁ ነው። የእኔ ቤት ነው ይሄ።
እነዚህን ሁለት ልጆች ግን ማድረግ የነበረባት በውስጥ አገናኝታ፣ በውስጥ ወልዴ እንዳለው የሁለታቸውን ሰምታ፣ የሁለታቸው ከአቅም በላይ ከሆነ፣ የገንዘብ እርዳታ የሚፈልጉ ከሆነ ወደ ሚዲያ፣ እንግዲህ ሰው ቤቷ ላይ እንደምሰበስበው ወደ ሚዲያ አምጥታ ይሄ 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 ችግር አለባቸው፣ እባካችሁን የቻላችሁትን እገዙልኝና ትዳራቸው ከሚፈርስ እንገዛቸው እና ይስማሙ። እሷም ባሏን ከምታጣ፣ የ80 ባሏ ነው፣ እሷም እሱም ሚስቱን ከሚያጣ ይህን አግዘን ተስማምተው ወደ አንድነት ይምጡ ነበር ማለት የነበረባት። በዚህ ከቀጠለ ነገም የወለዱ በተናደዱ ሰዓት ሚዲያ ላይ እየመጡ ጊዜያዊ ስሜታቸውን አይተው ህይወታቸውን ያጣሉ። ሚዲያ ላይ ይህንን ስላልኩ ተብለው ተራርቀው ይቀራሉ።
ያ እኮ ነው እየሆነ ያለው ሁል ቀን ሀቢባ ቤት።
እሷን በመሄድ ባለብን እንሄዳለን። አሁን ቀጥሎ ሀሳባችሁን እርዳታ ለምትለው እሱ እንመለሳል በኋላ።
አንድ ነገር ጆካ፣ አንድ ነገር ልጨምር። ከዚህ ሰውዬ ከላይ የምታዩት ሴትዮ አንድ ባለትዳር ነች። ሁለት ልጆች አሏት። ለባሏ መኪና ገዝታለታለች። እቤት አዲስ አበባ ውስጥ ገዝታለች። ገንዘብ ያላት፣ አቅም ያላት ልጅ ነች። ትክክለኛ ባሏን እያስተዳደረች፣ ገንዘብ እየሰጠችው እያኖረች፣ የማዳም ቅመሞች ትዳር
ወልደዋል እየተባለ ነው ወንድሜ። ልጁና ልጅቱ ወልደዋል እያሉ ነው። ወልዴ ልጅ አላቸው እየተባለ
ኧረ እባክህ።
ስለዚህ ሀቢባ ልጅ ወልዳ ትዳር ይዛ እራሷን ኑሯን እየመራች አታግቡ የተባላችሁ አረብ ሀገር ላይ ያላችሁ ጭንቅላታችሁ ባታግቡና ብር ለወንድ ልጅ አትስጡ በሚል ምክንያት ወንዶችን እያጣችሁ ነው። ትክክለኛ ለእናንተ ትዳር የሚሆን ወንድን እያጣችሁ ነው። ለእሱ ገንዘብ አልሰጥም ባልሽ ቁጥር ትክክለኛ ህይወትሽ ሊሆን የሚችል፣ ለልጆችሽ አባት ሊሆን የሚችል፣ ለአንቺ ድጋፍና ከለላ አብሮሽ ሊኖር የሚችልን ወንድ እያጣሽ ነው። ለዚህ ሰውዬ 200,000 ብር ብትሰጠው አንድ የእሱን ህይወት አይቀይርም፣ የእሷንም ህይወት አያበላሽም። የእሱን ህይወት የሚቀይረው ነገር የለም። በ200,000 ብር ቢገዛ የተንኮራኮሸ ባጃጅ ኩሽኩሽ ያለ እየተንኮሻኮሸ ባጃጅ
ስጡማ አንልም። አሁን እኮ ስጡ ላይ አይደለም።
ቆይ አንዴ ላቋርጣችሁ፣ በጣም ይቅርታ አድርጉልኝ፣ እንደው ይቅርታ። አሁን አንድ ነገር እንትን እናድርግ። ምን መሰላችሁ? አሁን እኔ ራሴ አሁን advice የማደርገው የመጀመሪያ ነገር ይሄ መስጠት ጆከር የአረብ ሀገር እዚህ ያው መቼም ዱባይ አረብ ሀገሮችን ታውቃቸዋለህ ጆከር።
20 ዓመት ኑሬያለሁ፣ አውቃለሁ በደንብ ጠንቅቄ።
በቃ ይሄ ሙቀቱን እና እንዴት እንደሚሰሩ እንደው ዝም ብለህ አሁን እኔ delivery ላደርግ ምናምን እንደዚህ ዞራለሁ አንዳንዴ አይተህ ከሆነ።
አውቃለሁ።
እና ይሄ ብር ዕጣ ሲደርሳቸው ምናምን ለሽልማት እሄዳለሁ። እየተሰማ ነው? ይሰማቸዋል?
ይሰማል፣ ይሰማል፣ ይሰማል። ቀጥል።
እና ብዙ ጊዜ ቲክቶክ ላይ የአረብ ሀገር እህቶቻችንን profile ኣቸውንና post የሚያደርጓቸው ቪዲዮዎች እናያለን።
አንተ ጋር ነው ስልክ የሚደወለው።
እና እየሄድን እኔ እንትን ላደርስ ስሄድ እኔ እንደምሄድ አያውቁም። Just አንድ ተራ delivery ሊያደርስላቸው እየሄደ እንደሆነ ነው የሚያውቁት። እና ልክ ስንደውል ሲወጡ ጆከር ማርያምን የእውነቴን የምልህ ማስታወቂያ አሁን 25,000 ድርሃም በየሳምንቱ ስንሸልም ለእኛ ማስታወቂያ ይሆናል ቪዲዮ እየሰራን ብን post። ግን እህቶቻችን ያሉት ለብሰውት የሚውሉት ልብስ ያላቸው የፊት ገጽታ ምናምን ሁነው ክስት ያሉት ሁነው በስራ ጤናቸው ብዙ ጊዜ ታመው ያሉበት እንትን ቪዲዮ ቀርጸን ብር ሰጠናቸው ብለን ሚዲያ ላይ ለመናገር የሚሆን አይደለም። በቃ በጣም ነው የሚያሳዝኑ፣ በጣም ነው የሚያሳዝኑ። ብታይ ክስት ብለው ጥንትን ፊታቸው ጥብስብስ ብሎ ይሄ በ filter ምናምን እንደምናየው አይደለም። ማርያምን የእውነቴን ነው የምልህ ጆከር፣ እኔ የተረዳሁበትን እኔ የሆነ ከልቤ ውሳኔ አቋም የያዝኩበትን ነው ልነግርህ። በጣም ነው የሚያሳዝኑ። ቆይ እዚህ ዱባይ ስትመጣ አንድ ቀን delivery ይዤ እወጣለሁ።
እኔ ይኸውልህ ወልዴ፣ እኔ 20 ዓመት ሙሉ ኑረናል
እኮ delivery አሁን አንተ የምታውቃቸው አንተ የምታውቃቸው ጆከር፣ ቆይ አስጨርሰኝ።
ልነግርህ ነው። እኔ ልምጣልህ። ቆይ እኔ ተቃዋሚ አንተ ሀሳብ ተቃዋሚ አይደለሁም።
አዎ ለእረፍት ሲወጡ አድርገው ነው ያያቸው።
ለምን መሰለህ አንተ አሁን የምትለው ያያቸውን ነው። እኛ ስራ ቦታ ላይ ሽንት ቤት እንዴት እንደሚያጥቡ፣ ከፎቅ ፎቅ እንዴት እንደሚሆኑ እናውቃለን። እኛ ስጡ አንልም፣ ስጡ እያልን አይደለም።
ማንም ሰው ስጡ በሚሉት አልስማማም እኔ።
መስጠት የለባቸው። በትክክል አፈር ልብላል።
ባሏን ካልረዳችው ምንስ ባል ነው? ባሏን ካልረዳችው
No፣ ባሏ ይኸውልህ፣ ባሏ ማግባባ ነው። እንደዛውና ደም ተፍታ ከወር ወር እሱ ቁጭ ብሎ ጫቱን እየቃመ እኔ ትስት አይደለም። ግን እነዚህ ልጆች ሚዲያ ላይ አምጥቶ የባሰ ትዳራቸውን ማፍረስ ጥሩ አይደለም። ማስማማት ነበረባት ነው ሀቢባ። ልጁ እኮ እኔ ገንዘብ ጠይቅ ያለች ፎቶ በመቅደዱ እኔ አልስማማም።
ጀግና እኮ ደግሞ ሊሰጡ የሚገባቸው ባሎች አሉ። ታሪክ ልንገርህ።
እንዴ እርስ በርስ እኮ ነው ወሬያችሁ ሴቶች።
አረብ ሀገር ያሉ እህቶቻችን ስንት ነገር ተክነው እንደሚያገኙ ሌላውን ተውና አንቺ ከልብ አንቺ ውሻ እየተባሉ ነው የሚሰሩት።
ጆከር እኔ ላውራ እንዴ።
ሌላ ሀገር ላይ ያላችሁ ተመችቷችሁ ነው የምትሰሩት።
No፣ እንደዛ ማለት
የእነሱ ግን ከባድ ነው። አረብ ሀገር ያሉ እህቶቻችን በጣም ይከብዳል።
ያ ግን እኔ አንድ ጥያቄ አለኝ። መጀመሪያ አንድ ወንድ ልጅ ራሱን ሳይችል ሴት ምን ያደርግለታል? መጀመሪያ ራሱን ይቻል። ራሱን ከቻለ በኋላ ሴት ይጠብሳል። ራሱን ያልቻለ ሰው ግን ሴት አይጠቅመውም። እኔ እንደዛ ነው የማስበው። መጀመሪያ እሷን እኮ አስተዳደር አይደለም እንዴት ራሱን አይችልም? አንድ ወንድ ልጅ ለራሱ መልበስ፣ መብላት፣ መስራት፣ ራሱን ማስተዳደር ካልቻለ ሴት እኔ ምንም አይጠቅመውም ባይ ነኝ። መጀመሪያ ህይወቱን ያሸንፍ። ህይወቱን ካሸነፈ በኋላ ሴቷን ይጠብሳታል እንጂ እኔ even ወንድ ልጅ እንዴት ነው ከሴት አምጪ እያለ confidence ስ የሚኖረው? በራስ መተማመንስ እንዴት? ለእሷ እኮ አያድርግላት፣ እሷን ይርዳት፣ ያስተዳድራት፣ ወይ ለእሷ ቤት ገዝቶ መኪና ገዝቶ ሀብታም ይሁን አይደለም፣ ለራሱ በቃ ለራሱ ራሱን መቻል አለበት በቃ። ምክንያቱም ህይወት share አድርገህ ነው የምትኖረው አይደል? ልጅ ስትወልድ አንተ የዘር ፍሬ ትሰጣታለህ፣ እሷ እንቁላል ሰጥታ ነው ልጅ የሚወለደው። ሁሉ ነገር share ነው። ለ share እስከሆነ ድረስ እሱ ራሱን ችሎ መምጣት አለበት። አለቅ። ራሱን ከቻለ በኋላ እንትን ይበል። ብር ግን የምትሰጠው በስምምነት ሊሆን ይችላል። የሚሰጥ ሴት አለ፣ የማይሰጥ ሴት አለ። እቺ ልጅ አልሰጥም ስላለች መኮነን የለባትም። ልክ ነሽ፣ ለፍታ ነው የምታመጣው። ራሱን ችሎ መኖር አለበት። ካለበለዚያ ግን ትክክል አይደለም።
እኛም እያልን ያለ ነው እኮ ያን የራሳቸው እምነት ነው። ካመነችው ትሰጣለች፣ ካላመነችው የነገ ህይወት የምትል ከሆነ ታደርግለታለች። ግን ይህን ስለተባባሉ በትዳር መካከል ገብተው ሌላ ሰው ሀቢባ ያደረገችው አንበሳ ሸልማ ትዳር ላይ ያሉ ቤተሰብ እያላቸው የቅርብ ጎረቤት እያላቸው ሌላ ተይ የሁለታቸውን ቤተሰቦች በህይወት አይኑሩ። አጎት ይኖራል፣ ቤተሰብ ይኖራል፣ ጎረቤት ይኖራል፣ በቅርብ የሚያውቃቸው ዘመድ ይኖራል። እነሱም ማነጋገር ይችላል። ቤተሰብ የላችሁም ወይ? አምጥታ አንበሳ ከመሸለምና የሰውን ህይወት የባሰ ከማጨለም እችን ልጅ ምክንያት በተለይ አንድ ብሔር ተጠቅሶ ነው ወደዚህ ሚዲያ እየመጡ ማህበረሰብ እንዲወረድ ከየት አይነት ማህበረሰብ ነው። አንዲት ጉራጌ ገብታ ቅድም በደንብ ቤት ላይ ገብታ እንደዚህ አይነት ነገር ብታንቀሳቅስ፣ እንደዚህ አይነት ሀሳብ የምታራምድ እኛ ነን የምንጠይቃታለን። አሁንም ይችን ብሔሯ የምትጠይቅ ወደ እኛ ነው የሚመጣ። እሱ ሌላ ጉዳይ ይሁን፣ ግን መሆን የለበትም። ለራሴ ጥቅም መነገጃ በትዳር መካከል ገብተሽ ለራሴ ጥቅም መነገጃ ማድረግ የለብሽም። አግባብ ነው ትያለሽ። እሱ መስጠት አለመስጠት እንዳለው ነው እያለ
ገንዘብ ሲኖረው ራሱ ሲችል አቅም ሲኖረው ናቸው። የኢትዮጵያ ወንዶች አብዛኛው በስራ ዓለም ላይ የሌሉ ወንዶች ናቸው። እነሱ ትዳር የያዙ ማለት ነው። አብዛኛው ወንድሞቻችን እኮ
እኔ ትዳር የያዙ ነው የምልህ። ምክንያቱም ትዳር ማለት ተቋም ማለት ነው፣ ቀልድ አይደለም።
ስለዚህ ሁሉም ሴት ቆሞ ቀረ ማለት ነው።
ትክክል አይደለም ባባ።
ያገናዘባችሁ
ሀብታሚውን እኮ አይደለም ባባ ጆን፣ አልተረዳኸኝም። ሀብታሚውን እኮ አይደለም። ራስን መቻል ማለት ለራስ ልብስ፣ ጫማ፣ ቤት፣ የቤት ክራይን ከፍለህ የምትኖር ራስን ቻል ነው።
እሺ የትኛውን ስራ ይስራ? ኢትዮጵያ ውስጥ construction እስቲ ምንም እውቀት የሌለው ሰው በቃ ምንም ሊሰራ የሚችለው ነገር ቢኖር construction። Construction በገንዘብ ቢከፈለው በወር 5,000 ብር፣ የቤት ኪራይ 4,000 እና 5,000 ብር ከፍሎ ነው የሚኖረው። በየትኛው ገንዘቡ ነው ራሱን አቋቁሞ ትክክለኛ ሴት ሊያገባ ለትዳር ሊያዘጋጃት የሚችል?
መተጋገዝ ነው አይደለ? ትዳር እኮ ስትኖር ተጋግዘ ነው። ባገባ ያደገ ሀገር ላይ እንኳን እየኖርን ባል ባገባ እሱ የቤት ኪራይ ከከፈለ እኔ የሆነ ነገር ችዬ ነው የምኖረው። ገባ? ያስተጋባል። የማን እንደሆነ አላውቅም። ያ ማለት መቻቻል ነው። ገባ? እሱ ብቻ እየከፈለ አያኑረኝም፣ እኔ ብቻ እየከፈልኩኝ አላኖረውም። ነገር ግን
አሁን እኮ እንደዛ ነው የተባለው። ማነው ትዳሩ ላይ share እናድርግ ነው ልጁ ያለ የመሰለኝ ሀሳቡ እንደዛ ነው። Share እናድርግና ገንዘብ ስጭኝ እኔ ባጃጅ ልግዛ ነው ያለው ላስተዳደር
ወልድ የሚወጣችሁም ያልገባችሁ ነገር አረብ ሀገር ላይ እንዴት ሰርተው እንደሚያገኙ እናውቃለን። ሴት እህቶቻችን በየትም ሀገር ላይም ለፍታችሁ ደክማችሁ ሰርቃችሁ አይደለም። ስርቆቱም ቢሆን ድካም አለው። ልትገኝ ልትገደኝ ነው፣ ልትቆረጭ ነው።
ስለዚህ እንደዛው ነው። እኛ ይስጡ እያልን አይደለም ያለ። እነዚህ በ80 ነው የተጋቡት። ህጋዊ ሚስቱ ናት። በስህተት ይሄን ነገር ይሄ ልጅ ተናዶ ሊያደርግ ይችላል። ሀቢባ ግን አምጥታ በቤቷ ትዳር ላይ ያሉ ባልና ሚስቶችን በቤቷ አምጥታ አንበሳ ውርዳ ሸልማ ትክክል ነሽ ማለት ይሄ አግባብ ነው ወይ ነው እኛ ጥያቄያችን።
በቃ ልጅቱ አረዳም ስላለች ባሏን ትክክል ነች ብላ ሸለመች ሚዲያ ላይ። ከዛ ምን ፈጠረች ሀቢባ? ሌሎች ሴቶችም ባላቸውን እንደዚህ የገፈተሩ ትዳር መተጋገዝ ነው የሚባለውን ከአእምሯቸው ውስጥ እንዲያወጡ እንዲፍቁ እንትን መንገድ እየከፈተች ነው።
እንዲፍቁ
የዚህ ልጅ የቤቱ ባለቤት ሀሳብ አሁን ያ ነው የሚመስለኝ። ለዛ ነው
ያ ነው የእሱ ሀሳብ ይሄ ነው።
እስኪ ሀሳብ እንስጥ አይመስልም?
እሺ ሶል ላክ።
እና አንዱ እሱ ልኳት ቢሆንስ ወደ አረብ ሀገር ለምሳሌ እሱ fit ማድረግ አልቻለም። ኢትዮጵያ ውስጥ ያለውን የኑሮ ሁኔታ የሚሰራው ለቤት ኪራይ እና ለአንዳንድ ነገሮች ብቻ ነው። እሷ ወደ አረብ ሀገር ሄደች፣ ጣረች፣ life ኣቸውን ለማስተካከል ነው። ብር ብትሰጠው ምንድን ነው ችግሩ? እሱ እዛ ጋር survive ቢያደርግ ምንድን ነው ጥፋቱ ነው? አንዱ እሱ ነው። ሁለተኛ ትዳር ተቋም ነው ብለሽናል የሚታይ ተቋም እስከሆነ ድረስ የሚመሰርቱት ተቋም የሁለቱ ጥረት ያስፈልገዋል። ያ የሁለቱ ጥረት ምንድን ነው? አንዱ fail ሲያደርግ አንደኛው ሌላኛው survive የሚያደርግ ከሆነ መረዳዳት ነው፣ መተጋገዝ ነው። አንዱ እንዴ እናትና አባቶቻችን ወልደ ጊዮርጊስ ሲጋቡ ምናልባት እንትን ካልክ ሲጋቡ ታስተዳድራታለህ? ያው ከቤተሰብ መሬት ይቀበላል ለእርሻ የሚሆን ካጎቱ የሆነ ነገር ይቀበላል። ከዛ ያን እነዛ እንደዛ እያሉ ይቋቋማሉ። መቋቋሚያ even ከቤተሰብ ያገኛሉ። በዚህ ሰዓት የትኛው ቤተሰብ ነው መቋቋሚያ የሚሰጠው ለአንድ ወጣት፣ ለአንድ የ20 ዓመት ወጣት? ቢፈጠርበት ለማስማማት የሚሄድ አንድም አካል የለም። ያሰጡሃል አምጥተው። ቤተሰብ አይፈለግም፣ ጓደኛ አይፈለግም፣ ማህበረሰቡ አይፈለግም። So fail እንድታደርግ ነው የሚፈለገው። የወንዶችን value ማሳነስ ነው። አንድ ወንድ ልጅ እኮ የቀን ስራ ሰርቶ ዛሬ ላይ ስንት ነው የሚከፈለው ኢትዮጵያ ውስጥ? 400 ብር። ብታግዘው ምንድን ነው ችግሩ ነው?
እገዛ ሲጠይቅ ይሄ ልጅ እምነት መፍጠር አለበት። እሷን እንድታግዘው ከመጠየቅ በፊት እሷ የምታምነው ልጅ መሆን አለበት። ምንድነው?
ቆይ አንዴ፣ ማህበረሰባችን እኮ fail እንዲያደርግ የ social media ተጽዕኖ እየፈጠረበት ነው። እቺ ልጅ ኢትዮጵያ ሆና ስልክ ማታቅ፣ ኢትዮጵያ ውስጥ ሆና ክብር የነበራት ለባሏ፣ ለቤተሰቧ፣ ለጓደኞቿ ክብር የነበራቸው ሴቶች እኮ social media ላይ ከመጡ በኋላ fail እያደረጉ ነው። ቤተሰባቸውን አውጥተው እንደዚህ ያደረጉን እያሉ ነው። ባሎቻቸውን አውጥተው even ልጆቻቸውን እያዋረዱ ነው። ይሄ የ social media ተጽዕኖ አይደለም እኮ፣ የእኛው እዚህ ጋር የምናየው ተጽዕኖ ነው፣ የሰው ተጽዕኖ ነው። ትስጥ አትስጥ ሌላ situation።
እኔ ግን I disagree ማለት በአንዳንድ ነገሮች ከአንተ ጎን እቆማለሁ። አሁን ማህበረሰቡ ላይ መሰራት አለበት ብዬ የማምነው እኔ ሴቶቹ በተለይ የቤታችሁን ገበና አውጥታችሁ እዛ ጋር 2000 እና 3000 ሰው ተሰብስቦ ሲያያችሁ እናንተስ እንደው ምን ይሰማችኋል? መቼ ነው የምትሰለጥኑት? መቼ ነው የምታድጉት? Like ገበናችሁን ለምን ለሰው፣ እኔ ለሰው ለምን ታወራላችሁ? Like ሚዲያ ላይ እንኳን ለሚዲያ አንዳንዴ እኮ ለሰው እንኳን መናገር ያስፍር። እንኳን የትዳራችሁን ህይወት እንኳን እና እናታችሁን እየመጣችሁ ታማላችሁ፣ አባታችሁን፣ ወንድማችሁን፣ የሆነ ልጅ እንዲገንዘብ በል ልትበይ ልትሳሳች ትችያለሽ። ግን እዚህ ጋር መተሽ ሚዲያ ላይ ስላወራሽ ያ ነገር ተቀምጦ ለወደፊት ህይወትሽ ተጽዕኖ ይፈጥርብሻል እንጂ ማንም ሀቢባ ቤት ገብተሽ አወራሽ፣ ጆከር ቤት ገብተሽ አወራሽ ስለ ህይወትሽ የሚፈጥርብሽ እንትን የለም፣ ማለት የሚፈጥርል ለውጥ የለም። ትዳርሽን አይመልሱልሽ፣ ገንዘብሽን አይመልሱልሽ። እነሱ ግን ሰዎቹ ምን ይሆናሉ? View በአንቺ view ያገኛሉ። በአንቺ ህይወት የቤታ በተለይ እንደዚህ ሰርቆኝ እንደዚህ ዘርፎኝ ለወንድ ልጅ ብር አትስጪ ብላ የምታደርገውን ነገር ትክክል ነው። እኔ ብር ትስጥ ሴት ልጅ ለወንድ ልጅ ትቀልብ የሚል አመለካከት የለኝም። እቺ ልጅ አሁን ብር አልሰጥም ያለችው ልጅ ሰጥታው በልቷት ክዷት ቢሆን ምን ልትሉ ነው? ማን ስጫላት ነው እንጂ የምትሉት እንደዚህ መታችሁ በዚህ ደረጃ አታወሩላትም። ገባህ ባቢ?
አይደለም አሁን።
Yeah፣ ስለዚህ ልጁ ማሳመን ያለበት ልጅቷን ነው መጀመሪያ።
እኔ የሚጣጭ ባልሽው ላይ አንድ ነገር ብዬ mute አደርጋለሁ። ተደማምጠን እናልፋለን፣ እንነጋገርበታለን። እኔ አንድ ጥያቄ መጠየቅ የምፈልገው ለሁላችሁም እዚህ ያላችሁ፣ እሷ ቤት ያልሄደ ሰው የለም። አንዲት አማርኛ አትችልም እና በኦሮምኛ ይነገርላት ይተርጎምላት፣ ትግርኛ ወይም ሌላ ቋንቋ የሚችል ሰው እሷ ቤት ገብቶ ሀሳብ ሲሰጥ አይታችኋል። ገመናውን አሳልፎ ሲሰጥ አይታችኋል። አላያችሁ? በአጠቃላይ የምትገቡት አንድና አንድ ከየት ነው የመጣሽው? ከአማራ ክልል። ከየት ነው? ከእንደዚህ አይነት ከሸዋ፣ ከጎንደር፣ ከወሎ፣ ከጎጃም። እኔ በቃ የምትገቡ ልጆችም እረፉ። ይህን ማለት የምፈልገው በሌላ ዙሪያ ገንዘብ ስጡ አትስጡ በሚለው ዙሪያ ላይ ይሄ አግባብ አይደለም። የቤትን ገመና ቤተሰብ አላቸው፣ ወገን አላቸው፣ ማህበረሰባቸው ወይም እዛው ጎረቤት አላቸው። አሸማግለው ማስማማትም ማለያየትም ይችላሉ። በቃ አራት ነጥብ። እሷ ግን እዚህ ጎትታ አምጥታ ፈቺ ፈታሽ ፎቶ ከመለጠፍና ከመናገር ጠበቅ ያለ ንግግር እንኳ መናገር አትችልም። ወደ መጥፎ ነገር ተናግረን አስፈራርተን ሌላ ነገር ማድረግ የምንችለው እኛ። ይህንን ነገር ግን ማድረግ ሕሊናው የሚፈቅድለት ሰው የለም። ወደ እሷ ከተመለስ ሃይማኖት የማይፈቅደው ሁለት አይነት ሃይማኖት ይዛ አንድ ቤት የምትኖር ሰው ናት። መጀመሪያ ተወቃሽ ራስህን ነቅፈህ ራስህን አጽድተህ ነው ወደ ሰው ክስና የሰውን ገመና የምታዘረዘው። እኔ በብሔር ሳይሆን ለማንኛውም ብሔር የቤታችሁን ገመና ይዛችሁ መጣችሁ ሚዲያ ላይ የሰው መሳቂያ እንጂ የምትሆኑት የምትጠቀሙትም ነገር የለም፣ የምትሰጡትም መፍትሄ የለም። ወገን የላችሁም። አባትና እናትሽ ይሙቱብሽ፣ ያሳደገሽ ጎረቤት በአቅራቢያ የሚያውቅሽ ከሱም ከአንቺም አለ። ቁጭ አድርገው ያነጋግሯቸው። ሚዲያ ላይ መታችሁ ግን አትሳጡ። የሰው መሳቂያ አትሁኑ። የተዋለዳችሁ መታችሁ ስትናቆሩ አይተናል። ባልና ሚስት መታችሁ አላረገኝም ብላችሁ ስትካሰሱ አይተናል። ኧረ guys shame ነው በጣም። ኧረ ተው ሴቶች እንዴ! በተለይ የእኛ ልጆች ተወራ አታሰድቡን። ከየት ናችሁ ከየት ናችሁ ሲባል እኛ እየተወገዝ እንደ ማህበረሰብ እየተሰደብ፣ በጥንቁልና ሲባል እኛ ላይ ነው። በመጥፎ በመሳረቅ ሲባል እኛ ላይ ነው። በባሉ እቃውን ቢያለ ብለሽ ስመጪ እኛ ላይ ነው። ትሁኑ አትሁኑ አናቅም። አማርኛ ቋንቋን ሁሉም ይናገራል፣ ሀገሩን ሁሉም ያውቀዋል። ብሔራችንን አታሰድብ። ስርዓት ያለው እኛ በሽምግልና በተለያየ ጋብቻ ሲባል በሽምግልና በትክክለኛው ሌባ እንኳ የለብንም። እንደዚህ አይነት የቆሸሸ ባህልን እያመጣችሁ ሚዲያ ላይ አታስነግሩብን። እሷ በሌላ መንገድ ተደራጅታ ነው የተቀመጠችው። አመሰግናለሁ።
Scroll ሳረግ ነው ያገኘኋቸው። እኔ ልጅቷ እዛ ገብታ ጀግኒት ምናምን ስትባል በጣም emotional ሆና ልክ ጀግና ጀግና እያጫወታት እንዴት ነው ብር ከሌለው ገንዘብ ከሌለው የሚያገባው ምናምን ብላ ነበር። እቺ ልጅ በመጀመሪያ ይህ ልጅ ድሃ ሆኖ ነው፣ እዛው ድሃ እያሉ ነው ያገባችው። ሀብታም ሆና ታውቀዋለች፣ ስታገባ ታውቀዋለች። አንድ ሚስት ስለ ቤቱ ስለ ባሏ የምታውቀው ሚስት ናት። ስለ ሚስቱ የሚያውቀው ባል ነው። ግን እሷ አረብ ሀገር ሄዳ ከሰራች ከተለወጠች በኋላ ለምን ያገባል አለች። ረሳች፣ የነበረችበትን ረሳች። አስገድዷት አይደለም። መጀመሪያ ሲያገባት ይሄ ልጅ ተስማምቶ ነው፣ አውቃው ነው ያገባችው። ታውቀዋለች፣ ድሃ መሆኑን ታውቀዋለች። ግን ከሄደች ካገኘች በኋላ ከሌለው ለምን ያገባኛል አለች። ከሌለው ለምን አገባችው? መጀመሪያ ማለት አንደኛ ጥያቄ ከሌለው መጀመሪያ ለምን አገባችው? ሁለተኛ ነገር ደግሞ አንድ ቤት ስትገቡ፣ እንደዚህ famous ቤት ስትገቡ፣ መዳም ቤት ላይ መዳም ቤት የምትሰሩ በእናታችሁ በቃ ስታወሩ ስትናገሩ መጀመሪያ አስባችሁ አውርዳችሁ ሁሉን ነገር ምን ይፈጠራል ብላችሁ ነው። አሁን ዛሬ ስሜታዊ ሆናችሁ እዛ ቤት ገብታችሁ ልታወሩ ትችላላችሁ። አንድ ወንድ ከዚህ በፊት በድሎሽ ከሆነ ያንን ተይው ተይው፣ ግን ወደፊት የምታገቢው ባል ብለሽ ታሪክሽን ማውራት የለብሽ። ምክንያቱም አንድ ባል ሲያገባሽ ወደፊት ሲያገባሽ ስለ አንቺ አውቆ ነው፣ ስለ አንቺ ታሪክ ነው። ዛሬ ስለ እኔ አሁን ዛሬ ስለ አንድ ወንድ እዚህ ሚዲያ ላይ ወጥተሽ ዘረገፍሽ፣ ሁሉ ነገሩን ስለ ማንነቱን ዘረገፍሽ።
ነገ እኔ ላገባሽ ነው? ከአንቺ ጋር ልኖር ነው? ስለ እኔስ ምን እንደምታወሪ በምን አውቃለሁ? እኔንስ ምን እንደምታደርጊ በምን አውቃለሁ? ፋራ መሆን የለባችሁ። የምታወሩትን ነገር ገና ቀድማችሁ ገምታችሁ አውጥታችሁ አውርዳችሁ ማውራት ያለባችሁ። እስኪ አንድ ታዋቂ ሰው፣ አንድ ጭንቅላት ያለው ሰው፣ አንድ famous የሆነ ሰው ገብቶ ሲያወራ ሲናገር አይታችሁ ታውቃላችሁ? ስለ ታሪኩ አሁን የምታወሩበት ቦታ ላይ ስለ እሷ ታሪክ ታውቃላችሁ? ስለ የምታውቁት ነገር አለ? አውርታ ታውቃለች?
ሚዲያ ላይ የመጣው ማን ነው? ሶል እሷ ነች፣ እሱ ነው? ይቅርታ።
ምን አለ?
እሺ፣ ትዳሩን ሊያጋልጥ የመጣው እሱ ነው አይደለ?
ትዳሩን አይደለም፣ አጥቼ ከዳች ነው። ትክክል ነው። ይሄ ልጅ
ተናዶ ከሆነ፣ ስሜታዊ ሆኖ ከሆነስ?
No፣ አሁን እኮ እሱ በቃ አጣ፣ ከዳችው። በቃ ስትሄድ አልሰጠችውም። መጀመሪያ ግን እስክትሄድ ድረስ ከእሷ ጋር ነበር አልነበረም? እሱ ነበራ፣ ሸኝቷታላ። በቃ ይሄ ነው ያለ ነገር ነው። ከሄደች በኋላ ግን ክደዋለች። ይሄ ልጅ ስለ ሰጣት ብር ስለ ሌላ ነገር አላወራም፣ ግን አግዟት ሸኝቷት ቢሆንስ?
Okay፣ መካዱን
ኖራቸውም አልኖራቸውም ግን እስክትሄድ ድረስ፣ ወደ አረብ ሀገር ወደ ሌላ ሀገር እስክትሄድ ድረስ ከእሷ ጋር ነበር አይደል? በሰላም ነው የወጣው። ታዲያ ምን ችግር አለው ቢያወራ? የወጣችው በሰላም
ቆይ ቆይ፣ ሶል ያልከው ምንም አይነት ጥፋት የለም። ትክክል ነው። አንድ famous እዛ ላይ ገብቶ ሚዲያን የሚጠቀም ሰው እዛ ላይ ገብቶ ሀሳቡን ወይም ገመናውን ሲያወራ ሰምታችኋል?
አውርቶ ያውቃል አያውቅም? አሁን እኮ ይኸውልህ፣ አሁን እኔ እያወራሁ ያለሁት ጆከር፣ እኔ እያወራሁ ያለሁት እሱ አይደለም። እኔ ስለ ገንዘብ መስጠት አለመስጠት አይደለም። እሱ ገንዘብ መያዙ okay ነው፣ ችግር የለው። ግን አንዳንድ ነገር ተመካክሮ ስለ እሱ ላታውቀውም ይክደኛል ብላ አስባ ሊሆን ይችላል። ግን ለምንድን ነው የምታወራው? አሁን እዛ ላይ ወጥታ ለምን ማውራት ምን አስፈለገ?
የእሷ ማውራት እሷ ተናዳለች እኮ፣ እንድታወራ ፈቅዳ ቤቷ ላይ ያ ስህተተኛዋ እንድታወራ ፈቅዳ ሚዲያ ላይ አውጥተሽ አሳትኝ ወደ ቤተሰብ አነጋግሯችኋል። የአንቺ ልጅስ ብትሆን፣ የሀቢባ ልጅ ብትሆንስ፣ ወይም ወንዱ ልጅ የሀቢባ ልጅ ቢሆንስ ቤተሰብ አነጋግሯችኋል? ቤተሰብ የላችሁም? ዘመድ የላችሁም? ከሌላችሁ እሺ፣ እኔ እንደ ቤተሰብ ሁኜ ገብቼ ላነጋግራችሁ፣ ሰው ይዤ ላነጋግራችሁ። Okay። ያ ካልሆነ ደግሞ ችግር ካለ፣ ወደ ማህበረሰብ የሚመጣ ችግር ካለ እንዳይለያዩ ለማድረግ ብቻ ነው ማምጣት ያለብሽ። ካልሆነ ግን እዛው ገመናቸውን አሳፍነሽ እንዲለያዩ አድርገሽ ማለያየት። የራስሽን ህይወት እየመራሽ አንቺ ሁለት አይነት ሃይማኖት ይዘሽ ወልደሽ ተቀምጠሽ የሰውን ህይወት መበጥበጥና የሰውን ህይወት ማበላሸት ይሄ አግባብ አይደለም። እኛም ሚዲያው ላይ ስላለን ይመለከተናል። በተለይ እኔ ተናግሬያለሁ፣ ዘር ተኮር የሆነ አንድ ብሔር እየተፈለገ እየተመነጠረ በ group እየተሰራ የሚመጣ ነው የሚመስለኝ። ጠቅላላ ወዳለው ሀሳብ እኛ ስንናገር ሁለቱንም ልጆች እንፈልጋለን። ለሀቢባ ሚዲያውን ብቻ የፈቀደላት ማንም የለም። ችግራቸውን አምጥተን አሁን ሁለታቸውን እናነጋግራለን። የብር ችግር የገንዘብ ችግር ከሆነ የቻለውን 10 5 ብለን ለልጁ ድጋፍ አድርገን ሽፋን አድርገን እንዲታረቁና አብረው እንዲቀጥሉ እናደርጋለን። ይሄ ባህል እንዲለመድ እንጂ ልጅቷም ሰርታ ለፍታ ሌባ ከሆነ ዘራፊ ከሆነ እንዲበላት አንፈልግም። ዋናው ነገር ሶልም እየተናገረ ያለው ምንድን ነው? ጓደኛ የላችሁም ወይ? አብሮ አደግ ያጋቧችሁ ቤተሰብ የላችሁም ወይ? ለምን ትዋረዳላችሁ? ራሳችሁን ለምን ዝቅ ታደርጋላችሁ? እንደ ማንነት ስመጡ ደግሞ ከጫፍ እስከ ጫፍ፣ ከመጀመሪያ ከጅምር እስከ መጨረሻ ድረስ፣ ዛሬ እስካለችበት ሰዓት ድረስ የምታመጣው አንድ ብሔርን ብቻ ነው። እኔ አማርኛ ቋንቋ አትችልም ተብላ ሲተረጎምላት አላየ። ትግርኛ ቋንቋ አማርኛ ትግርኛ ተናጋሪ ሆና አማርኛ አትችልም ተብላ ሲተረጎምላት አላየም። ይሄ የዘር ተደራጅቶ ባህልን የማቆሸሽ፣ ማንነትን ዝቅ የማድረግ፣ አማራ ክልል ላይ ሽምግልና እንደሌለ፣ በሽምግልና እንደማናምን፣ ዝቅ አድርጎ አንድ ማህበረሰብን በመነጋገር የማናምን፣ ሴቱም ወንዱም ባለጌ እንደማስባለው ጥንቁልና ሁሉ እዛ ቤት ላይ ተወርቷል። ስለዚህ እንደ ብሔር እኔ ይህን እናገራለሁ። ኢትዮጵያዊነት ይሄ አይወክለንም፣ ጥሩ አይደለም። በቃ እኛ ወግ ባህል አለን፣ ቤተሰብ አላችሁ፣ በሽምግልና እናምናል። ጎረቤት አለን። ጎረቤቶቻችን መጥፎዎች አይደሉም። እንኳን ለራሳችን ለሌላም ይተርፋሉ። ስለዚህ እየመጣችሁ እኛንም አታሰድቡን ነው የምለው። ቀጥሉ።
Okay፣ እኔ የሚገርመኝ ልጁ ከነ ቦቴዋ ተሸክሟት ኖረ። ቦቴዋን ስታራግፍ ካደችው። እኔ እንደዛ ነው የምረዳው። ምንድን ነው ጀግና የሚያስብላት ይችል ልጅ? ከነ ችግሯ ችሏት አንጠልጥሏት ኖረ። ችግሯን ስታራግፍ እሷ ካደችው። እኔ እንደውም እንደማስበው በዚህ ሰዓት ገንዘቡን ለሌላ ወንድ ወይ 10 ቀን ለ15 ቀን ለተሞቻመቻት ወንድ ሰጥተው ነው ሊሆን ነው የሚችለው እንጂ ምንም ይሄ ጀግና የሚያስብል ታሪክ የለውም። ለምንድን ነው ሰው ራሱን የሚሸውድ? ወይዘሮ ሀቢባ እኛ ጆከር እንዳለው በብዙ ነገር ነው የምንጠይቃት፣ ግን በተለይ ደግሞ በዚህ በሴት በምታደርገው ዙሪያ መላው የኢትዮጵያ ሕዝብ ሊጠይቃት ይገባል። ይችን ልጅ ዛሬ 50,000 ብር ሰጥታ ትዳሯን በተነችው። Maybe አሁን ከ15 ቀን በኋላ ደግሞ ትዳር ፍለጋ ቤቷ ላይ መልሳ ታመጣታለች። Imagine።
እጣውም አግባብ አይደለም። እጣውም አግባብ አይደለም። Challenge የምታደርገው እጣውም አግባብ አይደለም። ተስፋዬም የሚያደርገው ከሴት እህቶቻችን ነው ገንዘብ የሚወስደው። ሁለቱንም support የምታደርገው እሷ ናት። ቀጥልበት፣ ሂድበት።
Yeah፣ ልክ ነህ። Exactly። እና መልሳ ይችን ልጅ ደግሞ ድጋሚ ደግሞ ዩቲዩብ ላይ ልትሸጣት ማለት ነው። ያው መሸጥ ነው በነገራችን ላይ። እንደውም ለባልሽ ብትሰጪ ይሻልሽ ነበር ሀቢባ እዚህ መታ ከምትነግድብሽ። እኔ አሁን ጆከር እንዳለው ሁለታቸውንም ፈልገን እናነጋግራለን። ልጁ መደረግ ያለበት ካለ ይደረግለታል። በሀቢባ ሴራ ስንት የተበተነ ትዳር አለ። እኛ በህዝባችን ላይም ብዙ ነገር ስላደረገች በዛም እንጠይቃታለን። ገና ግን በእነዚህ ልጆች ዙሪያ ስንመጣ ልጅቱ ነች ከሃዲ። ብዙ ከነከማሏ ተሸክሟት ኑሯል። እሱን ስትል ስታራግፍ ነው ልጁን የሸመጠጠችው እንጂ አንገቷን ደፍታ አብረው ስትኖር ነበረ። ገባ። ስለዚህ ምንም ልጅቱ ጀግና የሚያስብላት አንድም